Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ መልካም፣ እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው አዲስ ቪዲዮዬ የበስቡሰ አሰራር ነው ማለት ነው። ለዚህ እንዴት እንደምሰራው እያንዳንዱን አሳያችኋለሁ። እቃዎቹንም ደግሞ አዘጋጅቻለሁ ማለት ነው። እሺ ከዛ በፊት ግን ልል የምፈልገው ነገር አለ ቤተሰቦች፣ እሱ ምንድን ነው? እስቲ share share አድርጉት፣ share share አድርጉት ዩቱቤን የምለቃቸውን ቪዲዮዎች ማለት ነው። እባካችሁ የምር እንደዚህ እንኳን ጠይቂያችሁ አላቅም። Like፣ subscribe፣ share አድርጉ፣ አይከፈልበትም። ምክንያቱም እንደምታውቁት እንግዲህ 1000 subscribe እና 4000 ሰዓት ካልተሞላ በአንድ አመት ውስጥ ወደ ታች ነው የሚመልሰው። ይሄ ስለሆነ ተባበሩኝ ልላችሁ እወዳለሁ። ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትሳቅ፣ ፍቅሩን ጤናውን ያድላል ለሁላችንም እና አብራችሁን ቆዩ እስከ መጨረሻው ድረስ ማለት ነው። አሁን አሳያችኋለሁ በደንብ አድርጌ እንዴት እንደምሰራው እቃውን አዘጋጅቻለሁ ማለት ነው። እሺ መልካም ውዶቼ፣ እዚህ ጋራ baking powder አለ። Baking powder ኡን በዚህ ማንኪያ ግማሽ ያክል ጨምርበታለሁ ማለት ነው። ከዛ እዚህ ጋራ አንድ ብርጭቆ ስኳር አለኝ። ከዛ ግማሽም አይባልም ያው ከሩብ ትንሽ ከፍ ያለች በብርጭቆ ዘይት አለኝ። ከዛ በኋላ እዚህ ጋር ደግሞ ናሪን አለ። ናሪን ይሄ የህንዶቹ ማለት ነው። በእርግጥ በስቡሰ ሲሰራ እኔ በሁለት አይነት መንገድ ነው የምሰራው። በፍስጦቅም ሰራለሁ፣ በናሪንም ሰራለሁ ማለት ነው። ዛሬ ፍስጦቅ ስለሌለ በናሪን ነው የምሰራው። ከዛ እዚህ ጋራ ሶስት እንቁላል አለ። እንቁላል ግዴታ ነው የሚያስፈልገው ማለት ነው። ከዛ እዚህ ጋር ደግሞ ስሚድ አለ። ስሚድ ታውቁታላችሁ ብዬ አምናለሁ። እሱንም አንድ ብርጭቆ ነው። ከዛ እዚህ ጋራ ሁለት ግሽጣ አለ ማለት ነው። ግሽጣው ግዴታ ያስፈልገኛል። ከዚህ ውስጥ እየጎደለኝ ምንድን ነው? ዛፈራንና ይሄ ምንድን ነው ነበር የሚባለው? Baking powder አለኝ። ቫኔሊያ ጥንጥዬ ያስፈልጋል ለሽታ ማለት ነው። ቢኖርም ባይኖርም ግን ችግር የለውም እሱ ዛፈራንና ይሄ ቫኔሊያው ቢኖርም ባይኖርም ይሄን ያክል አይጎዳም አይጠቅምም ማለት ነው። ያው ለሽታና ለቃና ነው የሚያስፈልገው ማለት ነው። እነዚህ እቃዎች ግን ግዴታ ያስፈልጉናል። ለምሳሌ እንቁላል ከሌለ መስራት አንችልም፣ ቆንጆ አይመጣም ማለት ነው። እና እንግዲህ ውዶቼ ተከታተሉኝ። እያንዳንዱን ፈጭቼ አንድ ላይ አቀላቅዬ እስከ ምመጣ ድረስ ማለት ነው። መልካም ቆይታ ይሆንላችሁ። እሺ ውዶቼ ልነግራችሁ የምፈልግ አንድ ነገር አለኝ። እሱ ምንድን ነው? Step by step ማለት ነው። መጀመሪያ የምጨምረውን ነገር እነግራችኋለሁ። በመጀመሪያ ደረጃ ሶስቱን እንቁላል ሰብርና ሶስቱን እንቁላል በደንብ አድርጌ በማሽኑ እፈጨዋለሁ ማለት ነው። በመምቻው ይኸውና፣ መፍጫው ታውቁታላችሁ። ይሄ ኬክ ምናምን የሚፈጭበት ማለት ነው፣ የሚመታበት። ከዛ በኋላ እቀጥልና ዘይቱን እጨምርበታለሁ። ከዘይቱ ጋራ ትንሽ አንድ ላይ ከመታውኝ በኋላ ደግሞ ግሽጣውን ጨምራለሁ ማለት ነው። ሁለቱን ግሽጣ አረግበታለሁ። ከዛ በመቀጠል baking powder ኤን ጨምራለሁ። ከዛ ይቀጥልና ደግሞ ስኳሩ ይጨመራል። ከዛ ስሚዱ፣ በመጨረሻ ላይ ናሪኑ ይጨመርበታል ማለት ነው። በፍስቶቅም ስትሰራ መጨረሻ ላይ ፍስቶቁ ነው የሚጨምረው፣ ምክንያቱም ቅባት ነገር ስላለው አንድ ላይ እንትን እንዳይል ማለት ነው። የሆነ ቡክት የማለት ባህሪ እንዳያመጣ ማለት ነው። ስለዚህ አሁን ቀጥታ ወደ አፈጫጨቱ እሄዳለሁ፣ ፈጭቼ እመለሳለሁ ማለት ነው። እሺ ውዶቼ፣ ይሄ ውዶቼ በዚህ መልኩ ፈጭቼ መጥቻለሁ ማለት ነው። እና ፎረኑን ለኩሼዋለሁ። ከስር ያለውን 5 ደቂቃ ያክል አቆይና ከዛ በኋላ ፎረን ውስጥ አስገባለሁ ማለት ነው። ግን ፎረኑ መጀመሪያ መሞቅ አለበት። ከስሩን ብቻ ነው የለኮስኩት። ከዛ ከስሩ ሲበቃ ከላዩ ደግሞ ለኩሳለሁ ማለት ነው። እዛ እዚህ ውስጥ ጨምራለሁ። ከዛ በኋላ ፎረን ውስጥ ይገባል ማለት ነው። እና ውዶቼ በዚህ መልኩ እዚህ ውስጥ ጨምሬያለሁ ማለት ነው። መጀመሪያ ግን ዘይት ቀብቼዋለሁ ውስጡ ማለት ነው። ምክንያቱም እንዳይዝ ይሄ ፎረን የማስገባውን ሰሃን ዘይት ቀብቼዋለሁ። እዛ ከፎረን ደግሞ ሲወጣ አሳያችኋለሁ። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ እንዳትረሱ እንዳትረሱ። የምር ተባበሩኝ። እሺ አይከፈልበትም እኮ።
እዚህ ጋር ደግሞ ውዶቼ ሺራ እያፈላው ነው ማለት ነው። ስኳርና ውሃ ነው። በጣም እስከሚወፍር ድረስ አንተከትከዋለሁ። ምክንያቱም በኋላ ላይ በስቡሰው ላይ ጨምራለሁ ማለት ነው። ይሄንን ስታፈሉ ስኳርና ውሃ አድርጋችሁ ስታፈሉ ዛፈራን ካላችሁ ዛፈራንም አድርጉበት ማለት ነው። እሺ እንግዲህ ዛሬ ዛፈራን ባይኖረውም ችግር የለውም ብላለች መዳሜ። ለዛ ነው ማለት ነው። በእርግጥ ችግር የለውም፣ ብዙ ይሄን ያክል የሚያስጨንቅ ነገር አይደለም ማለት ነው። ይሄ ውዶቼ በዚህ መልኩ በስሎ ወጥቷል ማለት ነው። እንግዲህ ትንሽ ቀዝቀዝ እስከሚል ድረስ እቆያለሁ፣ አልቆርሶም አሁን፣ ምክንያቱም መቀዝቀዝ አለበት ማለት ነው። ለዛ ካልሆነ የሆነ ምቅ ነው የሚለው ውስጡ። ከዛ ሺራውን ጨምርበታለሁ ያፈላሁትን። ከቆረስኩኝ በኋላ ደግሞ አሳያችኋለሁ ማለት ነው። ሺራውን ስታፈሉት ትንሽዬ ውሃና አንድ ስኒ ከግማሽ ስኳር ትጨምሩበታላችሁ ማለት ነው። እንደነገርኳችሁ ካላችሁ ዛፍራንም ጨምሩበት። እንግዲህ ውዶቼ በዚህ መልኩ አዘጋጅቻለሁ ማለት ነው። ስለነበረን ቆይታ ከልብ ከልብ አመሰግናለሁ እና እናንተም ደግሞ ስሩት፣ ሞክሩት። በጣም ነው የሚጣፍጠው የምር በጣም ሲበዛ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። እና መልካም ጊዜ መልካም ቆይታ ይሁንላችሁ። አመሰግናችኋለሁ ስለምትከታተሉኝ፣ በርቺ ጠንክሪ ስለምትሉኝ ማለት ነው። አሁንም ደግሞ የእናንተ ድጋፍ ያስፈልገኛል። አበረታቱኝ፣ ከጎኔ ሁኑ ልላችሁ እወዳለሁ ውዶቼ። እስቲ share share like like አድርጉ። እስቲ like የምር አይከፈልበትም። ስንት ያደጉ YouTuber ኦችን ራሱን ለማሳደግ እንሮጥ አይደል እንዴ? እኛ ከስር ያለነውንስ እሺ ማን ያሳድገን? እና ለማንኛውም አስቡበት። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።